የሰዓቱን ሰበር ዜናዎች እነሆ። ጋዜጠኛ ዮናስ አማረ እና ጋዜጠኛ አብዱል ሰመድ መሐመድ መለቀቃቸው ተገለጠ። የሪፖርተር ጋዜጣ ከፍተኛ አዘጋጅ ጋዜጠኛ ዮናስ አማረና በእሁድ ኤፍኤም በአሃዱ ኤፍኤም 94.3 ኤፍኤም ሬዲዮ የቅዳሜ ገበያ ፕሮግራም አዘጋጅ ጋዜጠኛ አብዱል ሰመድ መሐመድ መለቀቃቸው ተገልጧል። ጋዜጠኛ ዮናስ አማረ ትናንት አርብ ነሐሴ 16 ቀን 2017 ዓ.ም ምሽት ከ3 ሰዓት በኋላ መለቀቁን ሪፖርተር ዘግቧል። የቅዳሜ ገበያ ሾው አዘጋጅ ጋዜጠኛ አብዱል ሰመድ መሐመድ መለቀቁን ተገልጧል። ጋዜጠኛ ዮናስ ከእስር የተለቀቀው 10ኛ ቀኑ ላይ ሲሆን ጋዜጠኛ አብዱል ሰመድ መሐመድ ደግሞ በ12ኛ ቀኑ ላይ ነው ተብሏል። ጋዜጠኞቹ በማን ታፍነው እንደተወሰዱ፣ የት እንደቆዩና አካላዊ ጉዳት ይድረስባቸው ወይም አይድረስባቸው የሚያሳይ ዝርዝር መረጃ አልተገኘም ተብሏል። ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ጉባለች ኢትዮጵያን subscribe እና like እያደረጋችሁ አብራችሁን ቆዩ። የገደብ ወንዝ ድልድይ የጥገና ስራ ሙሉ በሙሉ አልተጠናቀቀም፣ ለአገልግሎትም ክፍት አይደለም ተባለ። በደብረ ማርቆስ ባህር ዳር መስመር አማኑኤል ከተማ የሚገኘው የገደብ ወንዝ ድልድይ የተገጣጣሚ ብረት ተሰርቶለት በአሁኑ ሰዓት በመጠናቀቅ ላይ እንደሚገኝም የኢትዮጵያ መንገዶች አስተዳደር አስታውቋል። ቀሪ ስራዎችም እንደሚቀሩትም ጠቁሟል። የተገጣጣሚ ብረት ድልድዩ በአሁኑ ሰዓት በመጠናቀቅ ላይ ይገኛል ያለው አገልግሎቱ ቀሪ ስራዎች እንደተጠናቀቁ ለአገልግሎት ክፍት ይሆናል ሲልም አስታውቋል። በመሆኑም ድልድዩ ሙሉ በሙሉ ተጠናቆ ለአገልግሎት ክፍት መሆኑ እስኪገለጽ ድረስ የመንገዱ ተጠቃሚዎች በተለመደው ትዕግስት እንዲጠብቁ ሲልም ጠይቋል። ድልድዩ ለአገልግሎት ዝግጁ ሲሆን ወዲያውኑ ለሕዝብ ግልጽ የሚደረግ መሆኑንም ነው የጠቆመው። በተለያዩ ማህበራዊ ሚዲያዎች በአሁኑ ሰዓት ድልድዩ ተጠናቆ ለአገልግሎት ክፍት እንደሆነ እየተገለጸ ያለው መረጃ መስተካከል ያለበት ነው ሲልም አሳስቧል። መሆኑን የመንገድ ተጠቃሚዎች አውቀው በትዕግስት እንዲጠብቁ ሲልም ነው የጠየቀው። ድልድዩ ሁለት መኪና በአንድ ማስተላለፍ ስለማይችል በመጠባበቅ እንዲተላለፉ፣ ድልድዩ የሚገኝበት ቦታ ኩርባ ላይም ስለሆነ ፍጥነትን በመቀነስና ቅድሚያ በመስጠት በትዕግስት እንዲተላለፉ ሲልም የቅድመ ማስጠንቀቂያ መልእክቱን አስተላልፏል። በደብረ ማርቆስ ባህር ዳር መስመር አማኑኤል ከተማ የሚገኘው የገደብ ወንዝ ድልድይ ነሐሴ 3 ቀን 2017 ዓ.ም ሌሊት በጮቄ ተራራ ዙሪያ የጣለውን ከባድ ዝናብ በፈጠረው ጎርፍ መፍረሱን መዘገባችን ይታወሳል። ዓለማችን ለዲሞክራሲ ስርዓት ግንባታ የሚረዱ በጣት የሚቆጠሩ ጠንካራ ፓርቲዎች እንዲፈጠሩ ነው የ11 የፖለቲካ ፓርቲዎች ጥምረት ሰብሳቢ። በኢትዮጵያ በተለያዩ ክልሎች ውስጥ የሚንቀሳቀሱ 11 የፖለቲካ ፓርቲዎች ጠንካራ የዲሞክራሲ ስርዓት ለመገንባት ያግዛል ያሉትን ጥምረት ነሐሴ 14 ቀን 2017 ዓ.ም መመስረታቸውን አስታውቀዋል። ፓርቲዎች ወደ አንድ ጥምረት ለመምጣት የመረጡት በብቸኝነት ከመታገል ይልቅ ከየአቅጣጫው የመጡ ዜጎችን በአንድነት በማሰባሰብ የሕዝቡን ጥቅም ለማስጠበቅና የጋራ ጥያቄዎችን ለማቅረብ እንደሆነ የጥምረቱ ሰብሳቢ አቶ ሳይመን ቱት ለአዲስ ስታንዳርድ ተናግሯል። አቶ ሳይመን ቱት የጥምረቱ ዋና ዓላማ ለዲሞክራሲ ስርዓት ግንባታ የሚረዱ በጣት የሚቆጠሩ ጠንካራ ፓርቲዎችን መፍጠርና ዘላቂ መፍትሄ ማምጣት ነው ብሏል። አቶ ሳይመን ይህ ጥምረት ወደፊት ወደ አንድ ጠንካራ ፓርቲ ወይንም ግንባር ለማምጣት መንገድ የሚጠርግ መሆኑንም ተናግሯል። በመቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደነገጠ። በትግራይ ክልል መቀሌ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸሙ እገታዎች፣ ዝርፊያና ምክንያቱ ያልታወቀ የሰዎች ደብዛ የመጥፋትና መሰወር ሁኔታዎች በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪዎች ተናግረዋል። በቅርቡ አቶ ፊልሞን ገብረሕይወት የተባሉ የካሜራ ባለሙያና የፊላሪ ፕሮዳክሽን ባለቤት ከጠፉ ከሳምንት በላይ የሆናቸው ሲሆን እስካሁንም የት እንደደረሱ አልታወቀም ተብሏል። የአቶ ፊልሞን ባለቤት ወይዘሮ ገነት እዝራ አዲስ ስታንዳርድ እንደተናገሩት ለመጨረሻ ጊዜ ባለቤታቸውን ድምፅ የሰሙት እሁድ ዕለት ነሐሴ 11 ቀን 2017 ዓ.ም ምሽት ላይ በባጃጅ ወደ ቤቱ እየገባ በነበረበት ሰዓት ነው። ወደ ቤቴ እየመጣሁ ነው አለኝ። እንደገናም ደወልኩለት፣ ነገር ግን አላነሳም። በኋላ ላይ ስልኩ ጠፋ ሲሉ ስለ ሁኔታው አስረድተዋል። መሰል ክስተቶች በመቀሌ ከተማ ከቅርብ ወራት ወዲህ እየተባባሱ ስለመምጣታቸው ነዋሪዎች ይገልጻሉ። የ30 ዓመቱ ግርማ ሀፍቱ ከጦርነቱ በኋላ በፕሪቶሪያ ስምምነት መሰረት ትግራይን ለማስተዳደር ኃላፊነት የተጣለባቸው ኃይሎች ሰላምና ጸጥታን ከማረጋገጥ ይልቅ በውስጥ የስልጣን ሽኩቻቸው ውስጥ ገብተዋል በማለት ሁኔታውን ፍጹም ውድቀት ነው ሲሉም ገልጠውታል። የተከበራችሁ አድማጮቻችን የሰዓቱን ሰበር ዜና በዚሁ አጠናቀናል። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።